ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንደ ሁል ጊዜው እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የፕሮግራማችን ተከታታዮች በ super sticker እና በ super chat እንዲሁም የ membership ቪዲዮችንን እየተከታተላችሁ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጠየቅን፣ የአርሴናል ወቅታዊ የቡድን እቅድ፣ የወደፊት ፕላን፣ ዋንጫውን ወደ ኤሜሬትስ ከረጅም ዓመት በኋላ ለማምጣት በዘንድሮ የውድድር ዓመት የተለያዩ ስራዎች ተሰርተው የውድድር ዓመቱን ቢጀምሩም አሁንም አስደሳች፣ አርኪ፣ በቂ እንዳልሆነ ተገንዝበው ቡድኑን በተለያየ መንገድ ለማጠናከር በዝውውር እንዲሁም አዳዲስ ስራ አስኪያጆችን ለመቅጠር ከወዲሁ ታቅዷል። ነገር ግን የቡድኑን brand ከፍ ለማድረግ እንዲሁም የደጋፊውን ቁጥር፣ ወደ ስቴዲየም የሚጓዘውን ከፍ ያለ የደጋፊን ቁጥር የሚይዝ በቂ ስቴዲየም በዘመናዊ ሁኔታ አርሴናሎች መገንባታቸው ይታወሳልና ይህንን ተከትሎ የስቴዲየም ማስፋፊያ ስራ ለመስራትም ታቅዶ ቡድኑ እንግዲህ በፈረንጆች አዲሱ ዓመት በእነዚህ ጉዳዮች ላይ በትኩረት እንደሚሰራ ከወዲሁ ፕላኑን ይፋ አድርጓል እና በዚህም ረገድ እያንዳንዱ ጉዳይ step by step እንደሚቀጥል፣ አርሴናል አሁን የደጋፊ መቀመጫ ቁጥር አሁን ላይ ከሚገኝበት ወደ 80,000 የደጋፊ አቅምን ከፍ በማድረግ የስቴዲየም ማስፋፊያውን በእግር ኳሱ ትልቅ ባለሙያ፣ በአሰልጣኝነትም እንግዲህ ከአሰልጣኝነትም በኋላ በተለያዩ የፊፋ ትላልቅ የዳይሬክተርነት ቦታ ላይ ተቀጥረው በእግር ኳስ የራሳቸውን አስተዋጽኦ እስካሁን ድረስ ማድረግ እያደረጉ የሚገኙት አርሴን ቬንገር፣ በእሳቸው አማካኝነት ይሄ ዘመናዊ ስቴዲየም ከተገነባ በኋላ አሁን የመልሶ ማሻሻያና የመቀመጫ ቁጥርን ለመጨመር የቡድኑ ባለቤቶች፣ አስተዳዳሪዎች በዚህም ጉዳይ መምከራቸውና አዳዲስ ዲዛይኖች እንግዲህ በ social media ይፋ የሆኑ ይገኛሉ። ይህንን ተከትሎ አርሴናል በአዲሱ የውድድር ዓመት 2024/25፣ በዘንድሮ የውድድር ዓመት ከተያዙ እቅዶች መካከል አንዱ ይሄ ነው። በፈረንጆቹ አዲስ ዓመት እንደነዚህ አይነት ጉዳዮች ወደ ተግባር ለመግባት እንቅስቃሴዎች ይጀመራሉ። ከዛ በፊት ግን ቡድኑ አሁን ላይ ካለው የተረጋጋ የፋይናንስ ስርዓት ጎን ለጎን ዝውውሮችን ለማካሄድ የተለያዩ እቅዶችን ከአሰልጣኙ ጋር በመማከር ላይ ይገኛሉ። በተለይ የቡድኑን ወቅታዊ ሁኔታ በመመልከት የተለያዩ እርምጃዎችን ለመውሰድ ማሻሻያዎችን፣ ማጠናከሪያ እንዲሁም በዚህ ስብስብ ላይ ያላቸው ቀጥተኛ አስተዋጽኦና ከፍ ያለ የቡድን እንቅስቃሴ ላይ ካላቸው አስተዋጽኦ፣ ከሚያደርጉት እንቅስቃሴ፣ የቡድን ተሳትፎን ከግምት ውስጥ በማስገባት አንዳንድ ተጫዋቾችን በመሸጥ የፋይናንስ ስርዓቱን በይበልጥ አረጋግተው የተሳካ ዝውውሮችን ከፍ ባለ ሂሳብ በጥር የዝውውር መስኮት ለመፈጸም፣ አልፎም አንዳንድ ቡድን ውስጥ መጠናከር ያለባቸው ብለው ያሰቡትን ነገሮች እንግዲህ በዚህ international break ወቅት ከአሰልጣኝ ሚካኤል አርቴታ ጋር እንደመከሩ የአርሴናል ውስጥ አዋቂዎች እንግዲህ በስፋት እየጻፉ ነው የሚገኙት። በተለይ ከሚጠናከሩ ዘርፎች መካከል የአርሴናል የአጥቂ አማራጭ ወይም የማጥቃት አቅምን በይበልጥ የሚጨምሩ፣ ቡድኑን በማጥቃት በኩል ሊረዱ የሚችሉ፣ በቅርብ ሳምንት ውስጥ የታዩትን አንዳንድ ግብ ላይ የሚታዩ ችግሮችን ከፍ ባለ መልኩ አጠናክረው ለቡድኑ ውጤታማ ጉዞና እንዲሁም የዘንድሮ የውድድር ዓመት የተሳካ ቆይታ ለማድረግ ከወዲሁ ቡድኑ በመጀመሪያ በሁሉም ውድድሮች የታዩት ከ14 እስከ 17 ጨዋታዎች ድረስ የተደረጉትን በአጠቃላይ በድጋሚ በመገምገም የተለያዩ እቅዶችን በየጊዜው ሰዓትና ጊዜውን ጠብቆ ለማከናወን ከወዲሁ እቅድ መያዛቸው ነው እንግዲህ ዘገባዎች የሚያሳዩት። ከነዚህም መካከል አንዱ ቅድም እንደጠቀስኩላችሁ የአጥቂ አማራጭን መጨመር፣ ሁነኛ 9 ቁጥር አጥቂ ማምጣት ወይም ጥራት ያላቸውን የፊት መስመር ተጫዋቾችን በቡድኑ ስብስብ ውስጥ መጨመር ነው። ሌላኛው ግን ወደዛ ጉዳይ ሰፋ ባለመልኩ ወደ በኋላ እንመጣለን። እነማን ታቅደዋል፣ እነማን ቢመጡ የተሻለ ናቸው የሚለውን አንስተን እንወያያለን። የቡድኑ coaching staff ላይ በ fitness አሰሪዎች በኩል የተለያዩ ግምገማዎች ተደርገው አርሴናል ተጨማሪ የ coaching staff አባላትን ለመጨመር በተለይ በሕክምና በኩል የተጫዋቾችን fitness እንዲሁም ለአንድ ጨዋታ አንድን ተጫዋች የሚያዘጋጁበት መንገድ በድጋሚ ከልሰው እንደተመለከቱ ነው ዘገባዎች የሚያሳዩት። ይሄ ደግሞ በቅርብ ሳምንት ውስጥ አርሴናል ውስጥ በተደጋጋሚ እየተከሰተ ያለው የተጫዋቾች ጉዳት ነው። በሜዳም ከሜዳም ውጭ training ላይ አልፎም በብሔራዊ ቡድን ሄደው የሚያጋጥማቸው ጉዳት ነው። ይሄን ነገር ለመቀነስ ቡድኑ የራሱን ስትራቴጂ ለመጠቀም ሚካኤል አርቴታን ለመርዳት አዳዲስ coaching staff ኦችን ለመጨመር በ fitness በኩል እቅድ እንደያዙና በዚህም ረገድ የኒውካስል coaching staff ኦችን እንዳናገሩ የዘ ታይምስ ዘገባ እንግዲህ ከሊያንድሮ ትሮሳርድ ጉዳት ጎን ለጎን ይህን መረጃ አያይዞ ወጥቷል። እንግዲህ በቀጣይ ቀናት ሰፋ ያሉ ዝርዝር ጉዳዮች ይወጣሉ ተብሎ ይጠበቃል። ነገር ግን አርሴናል በ fitness አሰሪዎች በኩል ተጨማሪ ግምገማ አድርጎ የተሻለ ባለሙያ በዘርፉ ለመጨመር ማቀዱን ከሰሞኑን የአርሴናል መነጋገሪያ ርዕሶች መካከል አንዱ ነው። በተጨማሪም እንግዲህ ቡድኑ ይህ የስቴዲየም ማስፋፋት ስራውን ከባንክ ጋር በተያያዘ የሚያደርገውን ውል ከጥር የዝውውር መስኮት በኋላ ለመፈጸም ከወዲሁ ማቀዳቸው አንድ የሚሰጥ አዲስ ፍንጭ አለ በቡድኑ በኩል። ምክንያቱም ቀደም ብሎ እንደነዚህ አይነት የፋይናንስ ስርዓቶችን አርሴናል የሚፈጽም ከሆነ ለሚካኤል አርቴታ በቀጣይ የጥር የዝውውር መስኮት የሚደረግ ዝውውር ወይም የታቀደ ቡድኑን ለማጠናከር ወደ ዋንጫ ፉክክሩ ተመልሶ ይህም ዋንጫ ለማሳካት የተለያዩ ውድድሮች ጠንካራ ፉክክር አርሴናል ይጠብቀዋል እና በተጫዋቾች ጉዳት የቡድኑን ውጤት ማረጋጋት ስለ ከወዲሁ ትላልቅ ክፍተቶች እየታዩ ስለሆነ ይህን ጉዳይ ለማረጋጋት እንደ አንድ መፍትሄ የታቀደው አሁን ላይ የተጫዋቾች ዝውውር፣ የ coaching staff አባላትን መጨመር፣ እንደነዚህ አይነት department ኦችን እንግዲህ በአዲስ energy በአዲስ ኃይል ለማደስ ነው ቡድኑ ያቀደው። እና ከስቴዲየም ግንባታው ጋር መልሶ ማሻሻል፣ የመቀመጫ ቁጥሮችን ለመጨመር የታቀደውን እቅድ ምናልባት በጥር የዝውውር መስኮት በፊት እንደነዚህ አይነት ጉዳዮች የሚፈጸሙ ከሆነ በፋይናንስ ደንብ በአዲሱ ስርዓት በኩል የተወሰነ አርሴናል ላይ የሂሳብ መዝገብ ችግር ሊያመጣ ስለሚችል ይህንን ታሳቢ ያደረገ በጥናት የተደገፈ በስትራቴጂ ቡድኑን በድጋሚ ለማጠናከር ማቀዳቸው ተሰምቷል እና ይሄ በበጎ የሚነሳ ጉዳይ ነው። ሌላው እንግዲህ የአርሴናል በዘንድሮ የውድድር ዓመት በዋንጫ ፉክክሩ በኩል ወጥ የሆነ ብቃት እንዳያሳይ፣ ተፎካክሮ ከላይ ያሉትን ቡድኖች በተመጣጣኝ ብቃት ተሽሎም በተመሳሳይ ውጤትም የነጥብ ልዩነቱ ሳይሰፋም በጥሩ መነሳሳት ቡድኑ እንዳይዘልቅ ካደረጉ ምክንያቶች መካከል አንዱ የተጫዋቾች ጉዳት ነው። በዚህም በኩል ከመጀመሪያ የፈረንጆች የ international break ከ September ወር አንስቶ November ም October ም ተደጋጋሚ ጉዳት በቡድኑ በኩል እየተመዘገበ ነው እና ይህንን ነገር ለመቀነስ የተለየ ስራ ለመስራት ከወዲሁ ታቅዷል። እና በተለይ የሊያንድሮ ትሮሳርድ አሁን ላይ የጡንቻ ጉዳት እንደሆነ የተለያዩ ዘገባዎች እየጠቆሙ ነው የሚገኙት። በቀጣይ ቀናት እንግዲህ ምርመራ ተደርጎ የተጫዋቹ የጉዳት መጠን ተለይቶ ከሜዳ ሊያርቀው የሚችል ወይስ በቀላል የማገገሚያ ስራ ወደ ሜዳ በቶሎ የሚመለስበት መንገድ አርሴናሎች ከወዲሁ ምርመራ እንደጀመሩ ነው ዘገባዎች የሚያሳዩት። እና ከዚህም ጋር በተያያዘ ወደ international break ያልተጓዙ የነሳካም ራይስም በተሻለ ጤንነት ላይ እንደሚገኙ፣ በተጨማሪም ደግሞ በአርሴናል በኩል በዚህን ሰዓት የሚነሳው በጎ ዜና የሪካርዶ ካላፊዮሪ ወደ training መመለስ እና ምናልባት ለኖቲንጋም ፎረስቱ ጨዋታ የመድረሱ ጉዳይ አሁን ላይ አስተማማኝ የሆነ እንደመጣና ተጫዋቹም በሙሉ ጤንነት አርሴናል ከ international break መልስ ለሚያደርገው የመጀመሪያ የፕሪሚየር ሊግ ጨዋታ ይደርሳል ተብሎ ይጠበቃል። የእሱ መመለስ ደግሞ ለአርሴናል አሁን ላይ በቀኝ fullback በኩል በቋሚነት ላለፉት የውድድር ዓመታት በተሻለ ብቃት ቦታው ላይ perform ሲያደርግ የነበረው ቤን ዋይትን ከ8 እስከ 10 ሳምንት ከሜዳ እንደሚርቅ ተረጋግጧል እና ይህን ተጫዋች ስለሚያጣ በቦታው ላይ ቶማስ ፓርቴን ወደ ቀኝ fullback ከማምጣት ይልቅ ቲምበርን ቀኝ ላይ በማጫወት በቦታው ላይ ተገቢውን የግራ fullback ተጫዋችን ማግኘቱ ከወዲሁ በጎ የአርሴናል የተከላካይ ስፍራ አማራጭ ላይ የተሰማ መልካም ዜና ነው እና በዚህም በኩል ቡድኑ በዚህን ሰዓት በተለያዩ ጥሩ እቅዶችና በቀጣይ ሊታዩ የሚችሉ ትላልቅ ፕላኖችን እንዳቀደ ነው ዘገባዎች የሚያሳዩት። በተጨማሪም ለእነዚህ ሁሉ ጉዳዮች ተፈጻሚ እንዲሆን ትላልቅ ኃላፊነትን ወስደው ከሚሰሩ የእግር ኳስ ባለሙያዎች መካከል አንዱና ዋነኛው የ sporting director ነው። ይሄ ቦታ እንግዲህ ከብራዚላዊው ኤዱ ጋስፔር መልቀቅ በኋላ አርሴናል እስካሁን በቦታው ተገቢውን ሰው አላገኘም። እያፈላለጉ ነው የሚገኙት። የተለያዩ አማራጮችን ከፕሪሚየር ሊግ እስከ ፈረንሳይ ሊግ ድረስ እየፈለጉ ነው የሚገኙት። በዚህም ረገድ የተለያዩ እቅዶች በአርሴናል በኩል እየተሰሙ ነው። እስካሁን ቡድኑ ግን በቀጥታ አንዱ ላይ target አድርጎ በድርድር ላይ የሚገኘው የትኛውም sporting director የለም። ነገር ግን በቀጣይ 15 ቀናት ውስጥ አርሴናል ይህን ኃላፊ የማሳወቅ፣ ቦታው ላይ የመተካት ትልቅ ስራ እየሰራ ነው። ለዚህም ደግሞ ትልቁ እንደ ምክንያት የተጠቀሰው የቡድኑ የዝውውር ስትራቴጂ ላይ ቀደም ብሎ ከጥር የዝውውር መስኮት በፊት ቦታው ላይ ካልደረሰ አርሴናል በመደራደር በኩል፣ በ scouting፣ የተጫዋቾችን የእያንዳንዱን የምልመላ አቅም፣ በቡድኑ እንቅስቃሴ ላይ የሚያዘዋውሩትን የሚጨምሩትን ጥራት ለይቶ ለማወቅና አልፎም በዝውውር ወቅት ተደራድሮ ለሚካኤል አርቴታ የተሳካ ዝውውር ለማድረግ የዚህ ዘርፍ ኃላፊነት ከፍተኛውን ሚና ይጫወታል። ለዛም ነው አርሴናል ባለፉት የዝውውር መስኮቶች የተሳኩ ጥራት ያላቸውን ተጫዋቾች ወደ ቡድኑ ማካተት የቻለው። ምንም እንኳን የሚካኤል አርቴታ ቀጥተኛ አስተዋጽኦ ከፍ ያለ ቢሆንም የኤዱ ጋስፔር በእያንዳንዱ ዝውውር ላይ ያለው የመደራደር አቅምና ተጫዋቾችን የመመልመል ልዩ ብቃት እንግዲህ ከዚህ በፊትም ሲናገር የነበረ ነው። ይሄ የስራ ዘርፍ እንግዲህ በቦታው ላይ ተገቢውን ሰው ከአርቴታ አጨዋወት፣ የቡድን ፕላን ጋር፣ ከተጫዋቾች ጥራት፣ ቡድኑ ምን አይነት አዲስ energy እንደሚያስፈልገው፣ በተለይ ደግሞ በአጥቂ አማራጭ በኩል ጥራት ያለውን ተጫዋች መልምሎ የማቅረብ፣ ከአርቴታ ጋር በጥምረት የመስራት ፕላኑን ቡድኑን መሰረት ያደረገ ስርዓት እንዲከተል ትላልቅ ስራዎች ይጠብቃሉና ይህንን ተከትሎ ምናልባት የዝውውሩን እቅድ እንዳያስተጓጉሉ ከተሰጉ ጉዳዮች መካከል በዚህ position ላይ ሁነኛ ሰው አርሴናሎች እስካሁን በተተኪነት እያነጋገሩ አለመሆናቸውን ተከትሎ የተለያዩ የቦታው ባለሙያዎች እንግዲህ ከዚህ ቀደም በቦታው ላይ የሰሩ ተጫዋቾችም የቀድሞ ተጫዋቾች ትላልቅ ኃላፊዎችም እየገለጹ የሚገኙት የፓሪስ ሴን ጀርሜኑ ኦካምፖስ በቦታው ላይ ተገቢ ግለሰብ ነው። በተለይ አርሴናል አሁን ላይ ለሚከተለው ስትራቴጂና በዝውውሩም በቡድኑም የረጅም ጊዜ ፕላን ዙሪያ በአርቴታ አማካኝነት የተገነባው ስትራቴጂ የተሻለ ለ position ኑ ተገቢው ሰው ይሄ እኚህ የፓሪስ ሴን ጀርሜን ባለሙያ ናቸው ብለው የሚጠቁሙትም አለ። በተጨማሪም ደግሞ ጀርመናዊው ፔር ሜርተሳከርም በተለያዩ የጀርመን ክለቦች የሚፈለግ፣ ለረጅም ጊዜ ደግሞ በአካዳሚ አልፎም በትላልቅ የእግር ኳስ ቦታ ላይ መስራቱ ይታወሳል እና ይህንን ተከትሎ ሜርተሳከርንም በእጩነት የሚያቀርቡ አሉ። ሚሼል ከለቀቁ በኋላ ወደ ኒውካስል ከመጡ በኋላ ሞናኮን በሚሼል ቦታ በኃላፊነት የወሰዱትን ባለሙያ ለአርሴናል ታጭተዋል እና እነዚህ ሁሉ ባለሙያዎችን እንግዲህ አርሴናል በራሱ criteria እየመለመለ ነው የሚገኘው። ነገር ግን የዝውውር መስኮቱ መቃረቡን ተከትሎ አርሴናል አሁን ላይ ካቀዳቸው ተጫዋቾች ከሚያስፈልጉት ከሚፈልገውም የተጫዋቾች quality እና ይህን ደግሞ ተደራድሮ የቡድኑን ፋይናንስ ተመልክቶ የቡድኑን ክፍተት አገናዝቦ ጥሩ የስካውት ሪፖርቶችን ተቀብሎ ሚዛናዊ በሆነ ሁኔታ ጥራት ያለውን quality ያለውን ተጫዋች ለዋንጫ ተፎካካሪነት ቡድኑን በይበልጥ የሚያጠነክር፣ የሚያጎለብት፣ የሚያበቃ ተጫዋች ለማምጣት የዘርፉ ባለሙያ ያስፈልጋል። በተለይ ይሄ sporting director የሚባለው ቦታ በአብዛኛው መልኩ በቡድኖች ውስጥ በሚታይ ክፍተት አንዳንድ ዝውውሮች በተሳካ ሁኔታ ሳይፈጸሙ ወይም ጥሩ ሂደት ሳይገጥማቸው እንደነዚህ አይነት ዝውውሮች ሲሰናከሉ እንመለከታለን። ለምሳሌ የማይክል ኤድዋርድ ከሊቨርፑል ቤት መልቀቅ በኋላ በቦታው ተገቢውን ባለሙያ ሊቨርፑሎች አለማግኘታቸው ጀርመናዊውን የርጎ ሽማይክልን በጊዜያዊነት አምጥተው ለሽግግር ጊዜ እንዲሆን በአጭር ጊዜ ኮንትራት አምጥተው ብዙ ጉዳዮች ከየርገን ክሎፕ ጋር በጥምረት ለመስራት በቂ ጊዜ ስላላገኙ የቡድኑ ጥገናዊ ለውጥ የነበረው በአማካይ ስፍራ ብቻ ነው እና ረዘም ላለ ጊዜ ትላልቅ ጥናቶችን research ኦችን ይፈልጋል ቦታው። እና የኤዱ ጋስፔር የለቀቀበት ጊዜና አርሴናል በዘርፉ ደግሞ የተሻለ ግለሰብ ለማግኘት ያለው አጭር ጊዜ መሆኑን ተከትሎ በዝውውሩ በኩል እንግዲህ የተለየ ተጽዕኖ እንዳያሳድር ከወዲሁ ተዘግቷል። ነገር ግን የአርሴናል የበላይ አስተዳዳሪዎች እንግዲህ ትላልቅ ባለሙያዎችን እየፈለጉ ነው የሚገኙት። ነገር ግን ሜዳ ላይ ለሚታዩ እያንዳንዱ ውጤታማነት፣ እያንዳንዱ የተጫዋቾች እንቅስቃሴ የዚህ ባለሙያ አስተዋጽኦ ከፍተኛውን ድርሻ ይዛል ከአሰልጣኙ በመቀጠል። ምክንያቱም ለአሰልጣኙ የሚሆነውን ተጫዋች የማቅረብ፣ የመመልመል እንዲሁም ቡድኑን ለማጠናከር በሚደረገው እያንዳንዱ ጉዳይ ላይ ቀጥተኛ ተሳትፎ አለው። እያንዳንዱ ላይ ምናልባት በውሳኔ አቅም በኩል ሚካኤል አርቴታ ከቅርብ ከዛሬ 2 ዓመት በፊት አርሴናል ሁለተኛ ሆኖ ባጠናቀቀበት የውድድር ዓመት የቡድኑ ከ head coach ወደ ማናጀር ደረጃ ከፍ ካለ በኋላ በአብዛኛው ዝውውር ላይ የውሳኔው የመጨረሻ ውሳኔው የሚካኤል አርቴታ ነበር። ነገር ግን ከቡድኑ እንቅስቃሴ ጋር ተስማሚ የሚሆኑ ተጫዋቾች መልምሎ አምጥቶ ለሚካኤል አርቴታ ሲያቀርብ የነበረው ኤዱ ጋስፔር ነው። ምንም እንኳን በአንዳንድ ተጫዋቾች ላይ የሀሳቦች ልዩነት ቢኖሩ፣ ለምሳሌ በብሩኖ ጊመሬስ እና በጆዋው ኔቬስ መካከል ሚካኤል አርቴታ እና ኤዱ ጋስፔር የሀሳብ ልዩነት እንደነበራቸው ይጠቀስ ነበር። በተጨማሪም በማርቲን ዙቢሜንዲ በኩል የሚካኤል አርቴታ ፕላን የነበረው፣ የኤዱ ፕላን የነበረው አንዳንድ ውዝግቦች እንደነበሩ አሁን አሁን ዘገባዎች ቢያሳዩም ከነካይ ሃቨርትዝ፣ ደክላን ራይስን የተለያዩ ተጫዋቾችን ብንመለከት የኤዱ የምልመላ ውጤቶች እንደሆኑና የአርቴታ የመጨረሻ ውሳኔ በእነዚህ ተጫዋቾች ዙሪያ እንደተደረገ ነው። በድርድሩ በኩል አርቴታ በቀጥታ ድርድሩ ላይ በመሳተፍ ተጫዋቾችን ለማግባባት በሚደረገው ጥረት ላይ ራሱ communicate በማድረግ ተጫዋቾች ወደ አርሴናል እንዲመጡ በወቅቱ ጥሩ የማግባቢያ ስርዓቶችን አርቴታ ይከተል ነበር በወቅቱ። እና ይህንን ተከትሎ ከኤዱ ጋር የሚሰሩት አንዳንድ ጉዳዮችን በጥምረት በአስደናቂ ሁኔታ አርሴናል ቤት ስኬታማ ሆኖ ተመልክተናል። ለምሳሌ የሪካርዶ ካላፊዮሪን ሚካኤል አርቴታ ለረጅም ጊዜ መመልመሉ፣ ተጫዋቹን በተደጋጋሚ በቦሎኛ እያለ በቀጥታም እያናገረው የተጫዋቹን ቆይታ ወቅታዊ ሁኔታ እንደተከታተለ በአንዳንድ interview ዎች ላይ ካላፊዮሪ ሲገልጽ ተመልክተናል። እና ይህንን ተከትሎ የአሰልጣኙም ተሳትፎ ከፍ ያለ ቢሆንም መልምሎ ግን ተጫዋቾችን ከአጨዋወቱ ጋር ተስማሚ የሚሆኑ ተጫዋቾችን ለማምጣት በሚደረገው ጥረት ላይ የ sporting director ኃላፊነት ቀላል የሚባል አይደለም እና አርሴናሎችም በዚህ ዙሪያ እንግዲህ በቀጣይ ቀናት ተገቢውን ሰው አግኝተው ይፋ ያደርጋሉ ተብሎ ይጠበቃል። ምናልባት እንደ ዳን አሽወርዝ የማንቸስተሩ sporting director ከኒውካስል የተዘዋወረው የቀድሞ የብራይተን sporting director አይነት ትላልቅ የውል ማፍረሻ ክፍያዎችን አርሴናሎች ሊከፍሉ ይችላሉ። እንደነዚህ አይነት ጉዳዮች ሲወጡ ደግሞ በቀጥታ በቡድኑ በኩል እየተሰሙ ያለው መረጃ ከሆነ ቀደም ብዬ የጠቀስኩላችሁ የፓሪስ ሴን ዠርሜንን ኦካምፖስን ለማምጣት አርሴናል ማቀዱ ነው። ምክንያቱም እኚህ sporting director ረዘም ላለ ጊዜ ኮንትራታቸውን በፓሪስ ሴን ዠርሜን መፈረማቸው ይታወሳል። ያለፈው ክረምት በተለይ ከኪሊያን ኢምባፔ መልቀቅ ጋር ተያይዞ አሰልጣኙ በቡድኑ ላይ የተረጋጋ ግንባታ ለማድረግ አሁን ላይ በሰከነ ሁኔታ ከሉዊስ ኤንሪኬ ጋር ለመቆየት እንዲሁም ሉዊስ ኤንሪኬን ለመርዳት ከአሰልጣኙ እኩል ኮንትራት መፈረማቸው ይታወሳል። እና እኚህን ባለሙያ ለማምጣት አርሴናሎች እንግዲህ የተሻለ ክፍያ ለመክፈል እንዲሁም የማርሴን sporting director ለማምጣት ማቀዳቸው እየተሰማ ነው የሚገኘው። በአጠቃላይ ግን እነዚህ sporting ዳይሬክተሮች ከመጡ በኋላ ትላልቅ ስራ በአርሴናል ቤት ከሚጠብቅባቸው ጉዳዮች መካከል የፊት መስመሩን በኩል ማጠናከር ነው። አሁን ቡድኑ በተለያዩ ትላልቅ ጨዋታዎች ላይ ግብ እያስቆጠረ አይደለም። የሚፈጠሩ እድሎችን ወደ ግብ እየቀየረ አይደለም። በተለይ በፕሪሚየር ሊጉ ትላልቅ chance ኦችን በመሳት ግንባር ቀደም የሆነው አርሴናል ከሚፈጠሩ አነስተኛ እድሎች ውስጥ በርካታው ደግሞ ከነዚህ ከተፈጠሩ እድሎች ውስጥ ደግሞ ሲሳት ቡድኑ ላይ ያለው የመጨረሻ የ quality ግብ ላይ ያለው የአጨራረስ ብቃት፣ ጥራት ያላቸውን እድሎች ለመፍጠር ከዚህ ቀደም ሲቸገር ነበር። እነዚህን ችግሮች በአንዳንድ ጨዋታ ለመቅረፍ በተጓዘበት የተወሰኑ መሻሻሎችም ቡድኑ የተገኙትንም እድሎች ወደ ግብነት ሲቀይር አንመለከትም እና በፊት መስመር በኩል አርሴናል የተለያዩ ተጫዋቾችን አቅዷል። እንደ ቡድን የቡድኑን ጥራት ከፍ አድርጎ የ quality አማራጮችን ለማብዛት የባርሳውን ራፊኛን ከ68 እስከ 75 ሚሊዮን ለማቅረብ አርሴናሎች ማቀዳቸውን፣ ምንም እንኳን ወቅታዊ የራፊኛ ብቃት ባርሳ ተጫዋቹን እንዲሁ በቀላሉ በጥር አይነት የዝውውር መስኮት ይለቃሉ ተብሎ ባይጠበቅም፣ ነገር ግን አርሴናል ወቅታዊውን የባርሳ የፋይናንስ አቅምን ከግምት ውስጥ በማስገባት የራፊኛን ዋጋ ተደራድሮ ለማምጣት ከወዲሁ ማቀዳቸው፣ በተጨማሪም የአርቴታ የረጅም ጊዜ እቅድ የነበረው ምርጫ የነበረውን ሊሮይ ሳኔንም ከባየር ሙኒክ ለማምጣት፣ ነገር ግን የተጫዋቹ የደሞዝ ስርዓት አከፋፈልና የደሞዝ ከፍ ማለት አርሴናል አሁን ላይ የሚከተለው የደሞዝ ስርዓትን ምናልባት በተወሰነ መልኩ እንዳያናጋና በተለይ የሌሎች ተጫዋቾችን ቅሬታ እንዳያስነሳ ስለሚሰጉ በዚህ ዝውውር በኩል የተወሰኑ መቀዛቀዞች ቢታዩም ተጫዋቹ ግን አሁንም የአርሴናል እቅድ ነው። ነገር ግን ትልቁ ጉዳይ አሁን ላይ መነጋገሪያ የሆነው የአሌክሳንደር ኢሳክ ጉዳይ ነው። ይህ ተጫዋች ከኒውካስል የቀረበለትን ኮንትራት አልፈረመም፣ አልተቀበለም። ነገር ግን ያልተቀበለበት ምክንያት እስካሁን አልተገለጸም። ይሄ አንዳንድ ስጋቶችን በኒውካስል በኩል ፈጥሯል። በተቃራኒው ደግሞ በአርሴናል በኩል የፈጠረው የራስ መተማመን አለ ተጫዋቹን ለማዘዋወር። ነገር ግን እንዲህ አይነት ትላልቅ ዝውውሮች በጥር የዝውውር መስኮት ይሳካሉ የሚል ግምት ባይኖሩም የተጫዋቹ ኮንትራት አለመፈረም ሁለት ጉዳዮችን አርሴናል ራሱን በልዩ ዝግጅት ለዝውውር መስኮቱ እንዲጠብቅ ያደርጓል። አንደኛው ይሄ ተጫዋች አዲሱን ኮንትራት የማይቀበል ከሆነ የመልቀቂያ ዋጋ እንደ ቀድሞ ኒውካስል active አድርጎ ለተጫዋቹ ፈላጊዎች active ያደረገው የ release clause አይነት አይደለም። ምክንያቱም ባለፈው የክረምት የዝውውር መስኮት ከ20 እስከ 50 ሚሊዮን፣ ከ20 እስከ 150 ሚሊዮን፣ ከ120 እስከ 150 ሚሊዮን ፓውንድ ኒውካስል እንደሚፈልግ ይፋ አድርጎ ይህን ዋጋ የሚደፍር ክለብ ጠፍቶ ነበር። በሆነ አጋጣሚ እንግዲህ ቼልሲዎች እነ ኖኒ ማዱዌኬን የተለያዩ ተጫዋቾችን የዝውውሩ አካል አድርጎ ለማስፈረም ጥያቄ አቅርበው ነገር ግን ብዙ ርቀት ሳይጓዙ መቅረታቸው ይታወሳል እና ይህንን ተከትሎ አሁን የቡድን የተጫዋቹ ዋና ፈላጊ ሆኖ በዚህን ሰዓት በተደጋጋሚ ስሙ እየተነሳ የሚገኘው አርሴናል ነው። ኢሳቅን ለማስፈረም ግን አሁን ላይ አርሴናል 98.4 ሚሊዮን ፓውንድ ማቅረብ አለባቸው። ይሄ የተጫዋቹ የመልቀቂያ ዋጋ ነው። Active የሚሆነው ደግሞ በ January 1 ነው። Deadline ኑ ደግሞ እስከ January 14 ነው። ለ14 ቀናት ነው active የሚሆነው። ከዛም በኋላ ተጫዋቹ ኮንትራት የማይፈርም ከሆነ በቀጣይ summer አርሴናል ይህን ተጫዋች በ55 ሚሊዮን ፓውንድ ነው የሚያገኘው። ስለዚህ ከፍተኛ የሂሳብ ልዩነት ይኖራል። ነገር ግን ሁለት ጉዳይ አለ ለሚካኤል አርቴታ በዚህን ሰዓት ነገሮችን ከባድ ያደረገው። አንደኛ በዋንጫ ፉክክር ላይ ላለ ቡድን እንዲህ አይነት quality ያለውን ከፍ ያለውን አጥቂ ማምጣት የተሻለ ነው። ነገር ግን የሚወጣባቸው ዋጋ ተጫዋቾች የሚመጡበት ጊዜ ጋር ሳይጣጣም ሲቀር በቡድኑ ላይ የሚፈጥረው ጫና፣ በተጫዋቹ ላይ የወጣበት ዋጋና የሚፈጥረው ጫና ሌላ አዲስ ርዕስ አዲስ ቡድን ላይ የሚፈጥር ጫና እንዳይሆን ተሰግቷል። ሁለተኛ ደግሞ አርሴናል በጥር የዝውውር መስኮት ይህን ያክል ክፍያ ከፍሎ በዋንጫ ፉክክር ላይ ተጫዋቹ በነዚህ በሚቀሩት አጭር ጊዜያት ከአርሴናል ጋር አብሮ የ pre-season ቆይታ ሳያደርግ፣ ከቡድኑ ጋር ሳይላመድ በአንዴ መጥቶ ወደ rhythm ከገባ በኋላ ቡድኑ ለዋንጫ በሚያደርገው ፉክክር ላይ ቀጥተኛ አስተዋጽኦ ያደርጋል ብሎ ከፍ ያለ በተጫዋቹ ላይ ተስፋ የማድረግን ጉዳይ አሁን ላይ እየቀነሰ መምጣታቸው ነው እና ሁለት አይነት አስጊ ጉዳዮች በአርሴናል ቤት ተፈጥሯል። ተጫዋቹንም ለማምጣት ከፍተኛ ፍላጎት አለ። ነገር ግን በጥር የዝውውር መስኮት ሪከርድ የሆኑ ክፍያዎች ወጥተው አንዳንድ ተጫዋቾች እንግዲህ ውጤታማ ሳይሆኑ የቀሩት በፕሪሚየር ሊግ በቅርብ ዓመታት ውስጥ የምናስታውሰው ነው። ለምሳሌ የፈርናንዶ ቶሬስ ወደ ቼልሲ መዘዋወር፣ የአንዲ ካሮል ወደ ሊቨርፑል የመጣበት ትላልቅ በ January የተፈጸሙ ዝውውሮች አሉ፣ በስኬት ያልተጠናቀቁና በወቅቱ ሪከርድ ዋጋ ነበር። ልክ እንደዚህ ኢሳክ አይነት አንዳንድ አወዛጋቢ ከቡድናቸው ጋር ላለመቆየትና ትላልቅ ዋጋና ደሞዝን ምርጫ አድርገው የሚዘዋወሩ ተጫዋቾች በስተመጨረሻም በአብዛኛው ውጤታማ ሳይሆኑ ወይም ከቡድኑ ጋር አብሮ በጋራ ለተለያዩ ስኬቶች ሳይበቁ ሲለቁ እንመለከታለን እና ይህንን ተከትሎ አርሴናሎች በዚህ በኩል ስጋት ገብቷቸዋል። ነገር ግን ሌሎች አማራጮችን በአጥቂ ቦታ ለመመልከት አሁን ላይ በገበያው ላይ ከፍ ያለ አጥቂ በዋንጫ ፉክክር በኩል የቡድኑን quality የሚጨምር ወይም የአጥቂ አማራጭን የሚፈጥር፣ በቀጥታ 9 ቁጥር እንኳን ባይሆን የ9 ቁጥር ሚና መወጣት የሚችል፣ በሀሰተኛ 9 ቁጥር መጫወት የሚችል አማራጩ ሰፊ የሆነ ተጫዋችን ለማምጣት አቅደዋል። ምንም እንኳን ባለፈው የዝውውር መስኮት የቤንጃሚን ሼሽኮን አርሴናል የነበረው ፍላጎት የተለየ ነው። በወቅቱ በዝውውሩ በኩል የተሻለ ጥረት እንዳደረጉ ያው የተጫዋቹ ውሳኔ ነው። በስተመጨረሻም በአርቢ ላይፕዚግ መቆየት የመረጠውና አርሴናል አሁንም በፊት በኩል አማራጭ በድጋሚ ወደ ዝውውሩ እንደሚመለስና በቡድኑ በኩል ደግሞ ከሚገኙ ተጫዋቾች ውስጥ እነ ጋብሪኤል ጄሱስ በዚህ የዝውውር መስኮት አስገዳጅ በሆነ መልኩ ቡድኑን ሊለቁ ይችላሉ። ይሄ ማለት ቡድኑ የተሳካ የፋይናንስ ስርዓት ይዞ በዝውውሩ ላይ በቀጥታ ለመሳተፍ፣ በተጨማሪም ተጫዋቾቹ በቡድኑ ቀጥተኛ ውጤታማ ጉዞም ሆነ ቡድኑ በተዳከመበት ወቅት የሚያደርጉት ጥረት የተጠበቀው ያክል አለመሆኑ፣ ከጊዜ ወደ ጊዜ አሁንም በተጫዋቾቹ ብቃት አርቴታና coaching staff ኡ ደስተኛ እንዳልሆኑ አሁንም እየተጻፈ ነው የሚገኘው። የሚወጡ መረጃዎች የሚያሳዩት ይህንን ነው እና በቡድኑ የዋንጫ ፉክክር ጉዞ ላይ ያላቸው አስተዋጽኦ ብዙም ያልሆነ ተጫዋቾችን ከስብስብ ውስጥ በመሸጥ በ quality ም በጥንካሬም በዋንጫ ፉክክር በኩል ቡድኑ ሊያሳድጉ የሚችሉ ተጫዋቾችን በዛ የጥር የዝውውር መስኮት ውስጥ ለማዘዋወር ከወዲሁ ታቅዷል። ቅድም እንደነገርኳችሁ የ sporting director በዚህን ሰዓት በዚህ ወቅት በቡድኑ ውስጥ መኖር ትልቁ የአርቴታን ጫና ከሚቀንሱ ጉዳዮች ወይም ከሚሰሩት ትላልቅ ሚናዎች መካከል አንዱ ይሄ ነው። በቡድን ውስጥ ያላቸውን አስተዋጽኦ፣ የተጫዋቾችን ብቃት እንዲሁም በገበያ ላይ ምን ያክል ተፈላጊ እንደሆኑ check በማድረግ ለሌሎች ተጫዋቾች ዝውውር ቀደም ብሎ የሚሰሩ ስራዎች አሉ። ለምሳሌ ራፊኛን ለማምጣት ባርሳ ከዚህ ቀደም በተለየ ሁኔታ ጋብሪኤል ጄሱስን ይፈልጉ ነበር። የዝውውሩ አካል ለማድረግም አርሴናሎች ዛቪ ያለ ጥረት እንዳደረጉ ይታወሳል፣ ራፊኛን ለማዘዋወር። እንደነዚህ አይነት ጥረቶችን ቡድኑ በድጋሚ ለማድረግ በቦታው ላይ አሁን ተገቢውን ስራ አስኪያጅ አላገኝም። በተጨማሪም የተጫዋቾች ደግሞ ወቅታዊ ብቃትና አስተማማኝ አለመሆን ለሚካኤል አርቴታ በተቃራኒው ራስ ምታት ሆኗል እና እንደነዚህ አይነት ጉዳዮች ሚዛናዊ አድርጎ ለማለፍ አርቴታ ላይ ያሉትን ጫና የሚቀንስ የ sporting director ያስፈልጋል። በተጨማሪም ጤናማና የተሳካ ዝውውር ለማድረግ ጥሩ የምልመላ ብቃት ያላቸውን ውጤታማ የ sporting ዳይሬክተሮችን እንግዲህ ማምጣት ያስፈልጋል እና አርሴናል በዚህ ረገድ በቀጣይ ጥቂት ቀናት ውስጥ ትላልቅ ስራዎች ከቡድኑ ይጠበቃል እና ለሚካኤል አርቴታም የተሻለ የዝውውር ቆይታ ለማድረግ ከወዲሁ ታቅዷል። ነገር ግን እነማንን ያመጣሉ ከወዲሁ ትኩረት የሚስብ ጉዳይ ነው። ነገር ግን አሌክሳንደር ኢሳክ የቡድኑ ተቀዳሚ የፊት መስመር አማራጭ ነው። አሁንም 98.4 ሚሊዮን ፓውንድ ይከፍላሉ አይከፍሉም፣ እሱ ሌላ ጉዳይ ነው። አሁንም ቢሆን አርሴናል የፊት መስመር ክፍተቱን ለመሙላት በስተመጨረሻ ሚካኤል አርቴታ እንግዲህ ወደ ውሳኔ የደረሰ ይመስላል። ይህንን ስዊድናዊ ተጫዋች ለማምጣት ከኒውካስል እንግዲህ የተሳካ የጥሬ ዝውውር ቆይታ ለማድረግ ከወዲሁ ዝግጅት እያደረጉ ነው። እነ ሊሮይ ሳኔንም ለማዘዋወር አርሴናል እንግዲህ ከሙኒክ በዚህን ሰዓት የተጫዋቹን ግልጋሎት እያገኘ አይደለም። በቦታው ላይ በርካታ አማራጮች አሉ። ይህንን ተከትሎ ሳኔም በሙኒክ ደስተኛ እንዳልሆነ በተደጋጋሚ በቢልድ ሲጻፍ እየተመለከትን ነው። በነገራችን ላይ እዛው የሳኔ ጓደኛ የሆነው የቡድኑ አጋር የባየር ሙኒኩን ቴልንም ለማምጣት አርሴናሎች በእቅዳቸው ውስጥ እንዳለ ይዘገባል። አልፎ አልፎ ይሄ መረጃ እንግዲህ ከአርሴናል ጋር የተጫዋቹ ስም ተያይዞ ቢነሳም እስካሁን አርሴናል በድርድሩ በኩል ገፍቶ አልሄደም። ነገር ግን የቴልም ፈላጊ እንደሆነ አንዳንድ ጥቆማዎች ይነሳሉ። በአጠቃላይ ግን የካይ ሃቨርትዝ አጣማሪ አልፎም የ9 ቁጥሩ ሚና በኃላፊነት መቀበል የሚችል ሁነኛ ተጫዋች አርሴናሎች መፈለጋቸውን ቀጥለዋል። እነ ራፊኛ የፊት መስመሩን ጥራትም quality ም ግብንም የማምረት ግብንም የማስቆጠር አቅም አላቸውና በርካታ አማራጮችን አርሴናል እየተመለከተ ነው። በኖቲንግሃም ፎረስት ጨዋታ እንግዲህ ከ international break መልስ ማርቲን ኦዴጋርድ ቋሚ ሆኖ በዛ ሰፊና ግዙፍ ስቴዲየም በድጋሚ በሙሉ ጤንነት ከቡድኑ ጋር እንመለከተዋለን። የኦዲጋርድ መመለስ እንግዲህ ለአርሴናል ምን ማለት እንደሆነ የቼልሲው ጨዋታ ከኦዲጋርድ በፊት ያለውን አርሴናል፣ በቼልሲው ጨዋታ ደግሞ ምን አይነት አርሴናል እንደተመለከትን በግልጽ የሚለይ ነው። እዚህ ላይ ደግሞ ጥሩ quality ያለውን የፊት መስመር ተጫዋች ቡድኑ ላይ የሚጨምሩ ከሆነ የኦዲጋርድ ኳሶች እንደማይባክኑ በድጋሚ የምንመለከትበት የውድድር ዓመት ሊሆን ይችላል። አርሴናል እንግዲህ በዚህ እቅድ፣ በዚህ ስትራቴጂ ቡድኑን መልሶ ለማጠናከር አቅዷል ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe አድርጉ። ከሀገር ውጭ ደግሞ የምታደምጡ ይህንን ፕሮግራም በ super sticker እና በ super chat ደግፉ። ከዚህ ፕሮግራም በመቀጠል በሌሎች ፕሮግራሞች ለእናንተ ተመልሰን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም ቆይታ።